ክፍል እጥረት ነበረ። እንደዚሁም የላቦራቶሪ፣ የመጽሐፍትና የተለያዩ ነገሮችን በጣም ከፍተኛ እጥረትም ነበረ።
በአንድ ክፍል ውስጥ 60፣ 70 ተማሪዎች የሚማሩበት ነበረ።
70ና 80 ተማሪዎች በአንድ ክፍል ውስጥ በሚማሩበት ሰዓት ላይ ውጤትን ለማምጣት በጣም አስቸጋሪ ነው።
በአዲስ አበባ ከተማ በአንዳንድ ትምህርት ቤቶች ከተማሪዎች ቁጥር ጋር የሚጣጣም የመማሪያ ክፍል አለመኖር ጋር ተያይዞ በትምህርት ቤቶች መምህራን የሚገጥሟቸው ችግሮች ናቸው። ይህን ችግር ከመሰረቱ ለመፍታት ከተማ አስተዳደሩ ባለፉት ጥቂት ዓመታት ከፍተኛ በጀት መድቦ አዳዲስ ትምህርት ቤቶችን መገንባትን ጨምሮ የክፍል ጥበት ያለባቸው ትምህርት ቤቶች ላይ የማስፋፊያ ግንባታም እያከናወነ ይገኛል። በ2017 በጀት ዓመትም በርካታ ትምህርት ቤቶች ተገንብተው አገልግሎት መስጠት ጀምረዋል። የዚሁ አንድ አካል የሆነና የትምህርት ጥራትንና ተደራሽነትን እንደሚያሰፉ የተነገረላቸው ፕሮጀክቶችም በልደታና በቂርቆስ ክፍለ ከተሞች ተገንብተው ተመርቀዋል። የሀገር ሁለንተናዊ እድገት የሚረጋገጠው በትምህርቱ ዘርፍ ላይ በሚደረግ ኢንቨስትመንት ነው ያሉት መምህራን፣ አዲስ አበባም በዘርፉ ተጨባጭ ለውጥን እያስመዘገበች ነው ብለዋል።
የግል ትምህርት ቤቶችም ተመራጭ የሚሆኑበት አንዱ ምክንያት ምንድን ነው? በአነስተኛ ተማሪዎች አንድ ክፍል ውስጥ የሚማሩበት ሁኔታ ስለነበር ነው። አሁን ላይ ግን ክፍሎቻችን ሰፊ ናቸው። ጥራቱን የጠበቀ ነው። ደረጃውን የጠበቀ ነው። ስለዚህ ይሄ ደግሞ የትምህርት ቤቱን ተፈላጊነቱን ጨምሯል ማለት ነው። አሁን ላይ ስናይ ከፍተኛ ተማሪ እየመጣልን ያለው ከግል ትምህርት ቤቶች ነው። ስለዚህ የነበረውንም ውጤት አስጠብቀን እንድንቀጥል ያደረገን አንድም ይሄ ምቹ ሁኔታ መፈጠሩ ነው።
በፊት የነበረው library ም አልነበረም። ላቦራቶሪም በጣም ጠባብ ነበሩ። Merge ተደርጎ ነበረ ብዙዎቹ የምንሰራ የነበረው ማለት ነው። አንደኛው የክፍል ስፋቱ መብዛቱ ይሄኛን ሁሉ የቀረፈ ሲሆን፣ ሌላኛው ደግሞ የፈረቃ ሁኔታ ያስቀረበት ሁኔታ ነው። ሌላው የተማሪ ብዛት በ standard ኡ መሰረት ተቀብለን እንድናስተምር አድርጓል። ይሄኛው ደግሞ በትምህርት ጥራት ላይ ከፍተኛ ውጤትም አሳይቷል።
አሁን ላይ ግን እንደምታዩት ምድረ ግቢውን በራሱ እጅግ በጣም የሚያምር፣ ሰፊ፣ ለመጫወት በጣም ነፃ የሆነ ስለሆነ ተማሪዎች በነፃነት ምንም ሳይጨነቁ ትምህርት የማግኘት ወይም ደግሞ በጨዋታ የመማር እድል አግኝተዋል ማለት ነው እና ይሄ ለእኛ እንደ ትምህርት ሴክተር እጅግ በጣም ትልቅ ስኬት ነው ያገኘነው ማለት ይቻላል።
እነዚህ መሰረተ ልማቶች የአሁኑንና የቀጣዩን ትውልድ በሚያስተሳስር መልኩ ጥራት ያለው የትምህርት መሰረተ ልማት ተደራሽ ማድረግ የሚያስችሉ ናቸው። እነዚህ ፕሮጀክቶች አዲስ አበባን በሁሉም መልክ ወደሚገባት ክብርና ከፍታ የሚያሻግሩ መሆናቸውም ተመላክቷል።
ከተማ አስተዳደሩ የመንግስት ትምህርት ቤቱን ትኩረት ሰጥተን ስታንዳርዱን እንዲጠብቅ፣ ከፍ ያለ ትውልድን፣ የተሻለ ብቃት ያለው ትውልድ፣ በሁሉም ነገር የታነጸ ትውልድ ለመቅረጽ ሰፊ ስራዎች እየተሰሩ ነው ያሉት። ዛሬ ላይ የመንግስት ትምህርት ቤቶች ከግል ትምህርት ቤቶች በሚያስንቅ ደረጃ ላይ ነው ያለው። ተወዳዳሪና የተሻለ ትውልድ እየቀረጸና ምቹ environment ን ጭምር ፈጥሮ ለዛ ግብዓት በሚሆን መንገድ አስተሳስሮ እየሰራ ያለው የተሻለ ከፍ ያሉ ስራዎች እንዳሉ በዚህ አጋጣሚ ትናንት የነበረንን አስተሳሰብ መቀየር ተገቢ ነው። ጠጋ ብለን ማየት ተገቢ ነው።
የተማረ ማህበረሰብ ሀገሩን ይለውጣል፣ ቤተሰቡን ይቀይራል፣ የራሱንም ሕይወት የማሻሻል አቅሙ ከፍተኛ ነው። ስለዚህ በትምህርት ላይ የሚደረግ ኢንቨስትመንት ኪሳራ የለውም። ከፍተኛ return አላቸው ከሚባሉ ኢንቨስትመንቶች አንዱ በትምህርት ላይ የሚደረግ ኢንቨስትመንት ነው። ምቹ የመማር ማስተማር ስርዓት ስለሚኖር የተሻለ ውጤት ይገኛል ማለት ነው። ስለዚህ በትምህርታችን ውጤት ውስጥ የሚመጡ ለውጦች አንዱ ማሳያ በትምህርት ላይ የሚደረገው ኢንቨስትመንት ነው።
በተለይ ቅድመ አንደኛ ደረጃ ትምህርት ቤቶች ላይ የተከናወኑ ተግባራት የነገ ሀገር ተረካቢ ህጻናትን መጻኢ ተስፋ የሚያለመልሙ መሆኑን ያነሱት ኃላፊዎቹ የተመረቁ ትምህርት ቤቶች ለዚህ ህያው ምስክር ናቸው ብለዋል።
ቅድመ አንደኛ ደረጃ ላይ ሰራን ማለት የሁለተኛ፣ የሶስተኛ በዛው ልክ የተሻለ ትውልድ ለመቅረጽ ትልቅ አስተዋጽኦ አለው። ትኩረት ተሰጥቶ እየተሰራ ነው ያለው። ይሄን የታነጸ ትውልድ፣ በሁሉም ነገር የበቃ ትውልድ ከመቅረጽ አኳያ ትልቅ አስተዋጽኦ ስላለው ከተማ አስተዳደሩ ከዛ አኳያ ትልልቅ ስራዎች ሰርቶ አመርቂ ውጤቶችንም እያስመዘገበ ነው ያለው።
የመንግስታችን የሰው ተኮር ተግባራት አንዱ መገለጫ ነው። ተማሪዎች የተመጣጠነ ምግብ አግኝተው ትምህርታቸውን እንዲማሩ ሲደረግ ውጤታማ መሆን እንደሚችሉ ባለፉት ሳምንታት በስምንተኛ በስድስተኛ ክፍል የመጣውን ውጤት እንደ ማሳያ መውሰድ ይገባል ማለት ነው። ይሄ ተማሪዎች ምቹ ሁኔታ ከተፈጠረላቸው በውጤታቸው ላይ ማሻሻል ያመጣሉ። ቀጣይ ደግሞ በሀገር ግንባታ ውስጥም የሚኖራቸው ሚና ከፍተኛ ይሆናል ማለት ነው።
አዲስ አበባ ለሁሉም ነዋሪዎች ፍትሐዊ የሀብት ተጠቃሚነትን በተግባር እያሳየች መሆኑን ያነሱት ደግሞ የተማሪ ወላጆች ናቸው። በዚህም በተለይ በዝቅተኛ የኑሮ ደረጃ ላይ ላሉ የህብረተሰብ ክፍሎች በሁሉም መልክ ድጋፍ በማድረግ በተመቻቸ የትምህርት ስርዓት ውስጥ ልጆቻቸው እንዲያልፉ እድል የሚፈጥር መሆኑንም አንስተዋል።
በፊት የሀብታም ልጅ ነው የግል ትምህርት ቤት የሚማረው አይደለ? አሁን የድሀ ነው የመንግስት የሚባለው።
አሁን ግን ጽዳት አለ የመንግስትም፣ ጥራት አለ የመንግስትም። ሞራላቸው ምንድነው? እኩል ነው የምታገኘው እዚህ ጋር። አሁን እኮ የግል እኮ ወደ መንግስት እያመጣ ነው ተማሪዎች።
እኛ ይሄ በጣም እንትን ነው፣ ከፍ ያለ እድል ነው። ልጆቻችን በጥራት ትምህርትን እንዲያገኙ በጣም እፎይታን ሰጥቶናል። ልጆቻችን በጽዱ ሁኔታ ጥሩ ትምህርት አቀባበል እንዲያገኙ በቃ እፎይታ፣ ደስታ ተሰምቶናል እኛ።